በጣም እያስቸገርኩሽ ከሆነ ወይኔ በጣም እየደበረሽ ከሆነ አንድ ሳምንት 5 ቀን እዛ 2 ቀን እዚህ ሁኛለሁ።
ምክንያቱም ይሄ ወንድነቱ የሚመጣ የለ የሆነ ዝም ብሎ እንደው ጠብረር ጠንበር ማለቱ እሷም ትቀላቀልበትና እሷ መጣሁ መጣሁ ስትል እኔ ደግሞ
በፊት ምናፍቅ የነበረው ከሱ ጋር መኖር ነው። ከሱ ጋር በቃ እንደው አንድ ተገናኝተን ስንለያይ ወይኔ ምን አለ አብረን በኖርን ነበር ምናምን ብዬ የምመኘው። ልክ ደግሞ ጠቅልዬ ወደ እሱ ጋር ስመጣ ደግሞ ቤተሰቦቼ
ፈሲታ ተቆጥታ እኔ አኮርፋለሁ። ነገሮችን ለምናው ወደ እኔ shift እንዳያደርጉ አኩራፊነት ትንሽ ተጋብቶብኛል።
እና እንትን ሐኪም ቤት ተኝቼ አይዞሽ አይዞሽ ስትለኝ ወይ ሁለተኛ ስላት አይ የዛሬ ዓመት እንገናኛለን ቆይ አለች። ኧረ እኔ ሁለተኛ ይሄንን ብቻ በሰላም ገላገኝ አልኳት።
እናት ማለት እንዳልኩህ ወጣት ነበረች፣ ልጅነት አለ። ከነ ሙሉ ክብሯ ነው ከኔ ጋር የተገናኘችው።
እኔ እንጀራ ነው ፍራንክ ፍራንክ እስካመጣ ድረስ ነው። ወደ ሌላ ይሁን እንጂ የስራ ጉዳይ እኔ ችግር የለብኝም። በመታወቂያ ስሜ ካሰች ጥሩነህ እባላለሁ። ብዙ ሰው የሚያውቀኝ ግን ትዕግስት ወይም ትጂ።
እኔ ስንታየሁ ክፍሌ ነኝ። ተዋናይ ነኝ። ብዙ ስራዎች ላይ ይገኛለሁኝ። ባለቤቴ እንዳለችው የመታወቂያ ስሟ ካሴት ጥሩነህ ነው። የአካባቢ ስሟ ትዕግስት ነው። በእኔ ደግሞ እናት ብዬ ነው የምጠራት፣ ወይም ደግሞ ሌሎችም ይሄ ተጽዕኖ ደርሶባቸው እናት ብለው የሚጠሯት አሉ። በከፊል ከሞላ ጎደል እንደዚህ ነናል። እንግዲህ እናት ብሎ ለመጥራት ምክንያቶች አሉ። አንድ ሰው ካደረገልህ ውለታ በህይወት ውስጥ ከነበረው ትርጉም አንጻር ከእናት በላይ ስያሜ ሊሰጡ የሚችል ነገር የለም። እኛ በትዳር ዓለም ውስጥ ከመግባታችን በፊት እኔ በተለይ ብዙ ሁኔታዎች ላይ ነበርኩና እሷ ወደ እኔ ህይወት ውስጥ ስትመጣ ከእናትነት በተስተካከለ ሁኔታ ነው እና እኔ life ውስጥ የመጣችው። እናት ብሎ ስያሜ ለመስጠት አንሶብኛል ምናልባት እንጂ አሁን የጢም ጉዳይ አይደለም። ጢም ያለው ሁሉ መጀመሪያ ይወለዳል፣ ያድጋል፣ ከዛ ጢም ያወጣል። ከዛ ጢም ያወጣው ደግሞ ይወልዳል፣ እንደገና አባት ይባላል። ሴቶቹ ጢም ላያወጡ ይችላሉ፣ ግን ዞሮ ዞሮ እናት ይባላሉና የመሸምገሉ ጉዳይ ስያሜውን እንዳልጠራ አያደርገኝም። የአኗኗራችን ጉዳይ style ኡ ያለፍኩበት ከእሷ ጋር የነበረኝ communicate ነው እናት ብዬ እንድጠራት ያደረገኝ።
እንግዲህ ግንኙነታችን እኔ ተማሪ ነበርኩ፣ የ10ኛ ክፍል ተማሪ ነበርኩ እና እነሱ ሰፈር አንድ ጓደኛ ነበረችኝ ወደ ኮልፌ፣ እኔ የምኖረው ሰሜን ሆቴል ነው። ወደ ኮልፌ አንድ ጓደኛ ነበረችኝ እና ከእሷ ጋር አብረን እያለፍን አጋጣሚ እሱ በሩ ላይ ቁጭ ብሎ ነበር። በዛ ነው ነይ አትምጪ በመባባል ማለት ነው፣ በድሮ ለከፋ ማለት በዛ ተገናኘን። ከዛ በኋላ ብዙ ጊዜም ተፈላለግን ምናምን አልተገኘው። እንግዲህ ሴት አይደለሁ ልጅም ነበርኩኝ በዛ ሰዓት፣ ቤተሰብ ላይ ነኝ፣ እፈራለሁ። እሱ በጣም ብዙ ፈለገኝ። ከዛ በኋላ ያው ተገናኘን ማለት ነው።
አዎ ምንድነው ነው እንግዲህ ቤታችን እንደ አጋጣሚ ሆነ አሁን የምኖርበት መንገድ ዳር ነው እና መንገድ ዳር ስትሆን ከባህሪህ ጋር ከነበርክበት የእድሜ ሁኔታ ጋር ለለከፋ ቅርብ ትሆናለህ እና ጓደኛዋ ጋር በምትመጣ ጊዜ ከጓደኛዋ ጋር አብረው ሲወርዱ ነጥዬ ይሄ የወንድኛ ባህሪ አሳያት ነበር። ማለት aggressive ሆኜ ነይል ነበር። ለካ እሷ ከኔ ትንሽ ባስ ስትል ነበር። አንደኛ ነገር የእድሜው ጉዳይ ከኔ አነስ ያለ ነው። ያኛውን እኔ የኖርኩበትን life አልፈዋለች እና ትንሽ ከኔ ቁጡ ነች። አልመጣም ነው በእልህ እኔም እልህኛ ነበርኩ። አይኖት ለምንድን ነው እኔ ጠርቻት ያልመጣችው የሚለው ወደ መግባባት ከዛሬ ነገ ትመጣለች፣ ከዛሬ ነገ ግን በእርግጠኝነት አገኛታለሁ በሚል እልህ ውስጥ ብዙ መተላለፎች መጡ። እንደ አጋጣሚ ሆኖ ደግሞ ያ እየሆነ እያለ አብሮነቱ ትንሽ በተጠጋጋ አብሮነቱ እየመጣ እያለ ያኔ ያው ለቤተሰብም ለራስም ማንኛውም ቤተሰብ ወደ ውጭ ልጁን እንደሚልከው እሷም አጋጣሚዎችን አመቻቸች፣ የመሄድ access ኡ መጣ። በዛ ደግሞ መሀል gap መጣ የአመታቶች እንዲህ እንዲህ ሲሆን እንግዲህ የጓደኝነት እድሜው ከግንኙነቱ እስከ ትዳር ከመግባታችን ጊዜ ወደ 7 ዓመት እንደዛ almost ወደዛ አካባቢ በጓደኝነት ዘለቀ። ነፍሷን ይማረውና እናቴ ነበረችና በጣም ትወዳታለች። ከኔ ይልቅ ከእሷ ጋር ያላት approach ለየት ይል ነበረ። በጊዜው በጣም ስለምትወዳትና ውስጧ ስለገባች እንደው ፍቃድህ ከሆነና የወጣትነት ጉዳዩ ሾጥ ካላረገ እቺ ልጅ ለትዳር እስከ ማጨት ብትደርስ ደስታዬ ወሰን የለውም የሚል ነገር መጣ።
ውይ ብዙ ልጅነት ነው የሆነ በቃ እኔ ብዙ ጊዜ ወንድ እንደዚህ ፈራለሁ ማለት ነው። እና ሁሌም የምጸልየው የሆነ የእውነት የምወደው ከሆነ፣ የእውነት የህይወቴ ከሆነ፣ እንደዚህ ያዝ ለቀቅ ሳይሆን የእውነት ህይወቴ ከሆነ ይሄ ልጅ የሆነ ልቤን ደስ አሰኘው የሚል ነገር በቃ የሆነ ፍላጎት እንዲያድርብኝ ነበር። ከዛ በቃ ያው እየወደድኩት መጣ ማለት ነው። ከዛ በቃ እንዲህ በዛ ግንኙነት በመገናኘት በመገናኘት እየተዋደድን መጣን። ከዛ እኔ በመሀል ሄድኩኝ።
እንደነገርኩ እኮ ነው። ከለከፋው ስንነሳ imagine ያንን ለማድረግ እኮ መጀመሪያ አካል በአካል መገናኘት ግድ ይላል። ያ ነገር የሚመጣው ያን ለከፋውን ተስማምታ እኔ በዛ ሁኔታ ውስጥ ሆኜ ስጠራት መምጣቱ ነበረ። ያ አልሆነም። ከዛ በኋላ የነበረው ነገር ምንድን ነው? እቺ ልጅ by force ብዙ ግልጋሎት ስለማሰጠኝ ያለው ነገር ምንድን ነው ማድረግ ነው፣ ዲፕሎማሲ ማድረግ ነው ወደሚለው መምጣት ተጀመረ። በጊዜው ደግሞ እኔና እሷ በተገናኘንበት ዘመን ስልክ ብዙ አልነበረም። Public ነው የነበረው፣ የጎረቤት ስልክ ነው። Still now አስታውሰዋለሁ። 796038 ነው አይደለ? እንደዚህ ነው አይደል? እና የዛን ጊዜ እንቀጣጠራለን። ብንቀጣጠርም ከእስከ ነው። ለምሳሌ ከ9 ሰዓት on time እዚህ ጋር ጠብቀኝ ሳይሆን ማዘጋጃ ላይ ከ9 ሰዓት እስከ ነው። እስከ ከሆነ ያው ወዘተ ነው። እስከዛ ድረስ መጠባበቅ ነው። Challenge ነበረው። ዞሮ ዞሮ የኔም ባህሪ አስቸጋሪ ነበረ። እሷ መጣች ስል እኔ ደግሞ ትንሽ መጥፎ ሆን ነበረ። ምክንያቱም ይሄ ወንድነቱ የሚመጣ የለ የሆነ ዝም ብሎ እንደው ጠብረር ጠንበር ማለቱ እሷም ትቀላቀልበትና እሷ መጣሁ መጣሁ ስትል እኔ ደግሞ የሆነ ጥሩ ያልሆነ ባህሪ አሳይ ነበረና በዛ ሁኔታ ውስጥ ግን ዞሮ ዞሮ ትዕግስቷ በተለይ በተለይ መቼም እዚህ ቦታ ላይ ስለተጣድን ሳይሆን የኔ life ብዙ ብዙ ትዕግስት ያላት ነች። አሁን እየኖርን እስካለንበት ህይወት ድረስ ጥሩ ትዕግስት ያላት ነበረች። እኔም በትዕግስት ያው ትግል ነበረው። ዞሮ ዞሮ እግዚአብሔር ይመስገን እንግዲህ ዛሬ ላይ አብሮነታችን ረዝሞ ዛሬ ላይ አብረን አለን።
ውይ በጣም ከባድ ነበር። በስመ አብ በጣም። እና እኔ የምኖርበት የነበረ እንትን ራሱ ወደ እንግሊዝ ይዘውኝ ሄደው ነበር። ሄጄ ነበረ፣ እንግሊዝ የመሄድ እድል ነበረኝ። ግብጽ የመሄድ ግን ከእሱ ጋር የነበረኝ ነገር ስለነበረ ልጅነትም ስለነበረ ብዙ ነገር መስዋዕት አድርጌ ነው ወደዚህ የመጣሁት ከቤተሰብ እና በጣም ከባድ ጊዜ ነበር።
እንዳለችው ነው። እኔ አንድ የማስታውሰው ነገር በዛ ግንኙነት ጊዜ ካለችበት ሀገር እንግሊዝ ሄደች እና ማንም ሰው Europe ሲሄድ አሊያም እንደዚህ አይነት አጋጣሚ ሲገጥመው ይማከርና ጥፊ አትጥፊ ሙግት አለ፣ እዛው ቅሪ አትቅሪ አለ እና እንደዋወላለን። እንደ አጋጣሚ የሆነው ደግሞ ያኔ የካሴት ዘመን ነበርና እነዚህ ሆድ የሚያስብሱ ዘፈኖች የነ ታምራት እኛን ነው ማየት ስትመጪ እሱ ብሎት ለጉር ተናንቀን አንገት ለአንገት እያለን በቃ በካሴት ልክላት ነበረ። እሱም ሆድ ያስብሳል። ሁለት እንግሊዝ ሆና ትደውልልኝና ምንድን ነው ያለችኝ፣ እንደው አንድ ወዳጅ አገኘሁኝ እና የመጥፋት አጋጣሚው እንደው ተመቻችቷል፣ እንዴት ላደርግ አለችኝ። እኔ ደግሞ ከእንግሊዝ የቀረበ ለአንቺ ላሳር አልኳት። ምክንያቱም እንደነገርኩህ ነው፣ እሷ ጋር ያለው ስሜት አንዳንዴ high ሲሆን እኔ ጋር ያለው ደግሞ less ይሆናል። እኔም እናፍቃለሁ እኮ፣ መናፈቁ እንዳለ ሆኖ ይሄ የምንድንነት የለም የወንድነት ባህሪ ነገሮችን በትኩረት አለማየት እንደዛ አይነት ነገሮች ነበሩና ያን ያህል ነው መስዋዕትነት የከፈለችው በ life ውስጥ። Imagine እንግሊዝ ሄደህ በዛን ዘመን የዛሬ 20 ምናምን ዓመት ነው፣ imagine የምትመለስበት አጋጣሚ ሊኖር አይችልም። እና ያን ሁሉ መስዋዕትነት ከፍላ ነው life ኤ ነው። ቀጥሎ እርግጠኛ ነኝ የምኖረው በእንደዚህ ሁኔታ ውስጥ ነው ብላ ከኔ ጋር እንድትሆን የሆነችው የሀብት ጉዳይ የለም፣ የአኗኗር ጉዳይ እስከዚህም ነው። ነገር ግን ውስጧ የነበረው በጣም በጎነት፣ የበዛ በጎነት ነው ያን ሁሉ መስዋዕትነት ከፍላ እንድትሆን የሆነችው እንጂ ናፍቆቱ ይገለጽ ነበር። ከኔ ይገለጻል፣ ከእሷ ግን ይብስ ነበረ። በተለይ እሷ ደግሞ ብዙ ነገር ነው ትታ የምትሄደው። ቤተሰብ ትታ ትሄዳለች፣ አካባቢን ትታ ትሄዳለች። ብዙ ነገር ትታ ስለምትሄድ የነበረው ነገር ትንሽ አደገኛ ነበረ።
አዎ እግዚአብሔር ይመስገን። በአጋጣሚ ቅድም እንደነገርህ እሱ እናቱ በጣም ነበር እንትን የሚሉኝ። ጥፍት እንኳን ካልኩ የሆነ ሳምንት ምናምን ካላዩኝ ራሱ ተጣላችሁ እንዴ ምናምን ብለው ነው እንትን የሚሉት። ከዛ አጋጣሚ እኔ ስመጣ እሳቸው ታመው ነበር እና እንደውም መጨረሻህን አይቼ እሷን ብቻ አግብተህ ብለው ስለነበረ እኔ በመጣው በወር በምናምን ነው ሽምግልና የተላከው። የመጀመሪያ ሽምግልና ተልኮ ሁለተኛው ላይ እሳቸው አረፉ። ሁለተኛው ሽምግልና ላይ ማለት ነው። እና ያው ዞሮ ዞሮ ለሱ ነበር እንትን የተባለው። ትንሽ እሳቸው በሞታቸው ቅር ቢያሰኝም የጠበቅኩት ነገር ነበረ።
ስትመጣ የነበረው ስሜት ተደራራቢ ነው። አንደኛ ስያሜውን የሰጠሁበት አግባብ እኔ የነበርኩበት ሁኔታ ብዙ የተመቻቸ አልነበረም። 90ዎቹ አካባቢ ነው። እንደ አጋጣሚ የፌዴራል ፖሊስ ቲያትርና ሙዚቃ ክፍል ነፃ አገልግሎት ጠይቄ እዛ ሁሉ ሰራ ነበረ እና ከዛ በኋላ 96 አካባቢ እዛ የሰራው 97 የሚባለው ደግሞ ጥሩ ያልሆነበት ጊዜ የሚመጣበት ነው እና የመንቀሳቀስ ሁኔታዎች ትንሽ gap ያሉበት ጊዜ ነው። እሷ ስትመጣ ሌላ ህይወት ሆነ ማለት ነው። ለእኔ የነበረው ደስታ በመጠን የለውም፣ በቁጥርም በምንም ምንም ልኬት የለውም። ለዚህ ነው እናት የሚለው ስያሜም ከዛ ተያይዞ የመጣውና በጣም ደስታው ወሰን የለውም። ችኮላ ነበረ አብሮነቱ ወዲያው እንደው ቢሆንና በተለይ ደግሞ እማዬ ትንሽ አሪፍ ሁኔታ ላይ ስላልነበረች እሷንም ደግሞ እንዳገባት በጣም ትወተውት ስለነበረ እሷም እንደሆነ ነገር አይታ መቼም ሰው ይሞታል አይባልም። ነገር ግን በዛ እድሜ ውስጥ የሆነ ነገር አይታ የኔና የእሷን ግንኙነት አብሮነት አይታ እንድታልፍ ችኮላው ነበርና እግዚአብሔር ይመስገን እንደው ምንም እያለ ምንም እያለ ነገሮች እየተስተካከሉ ወደ ቅድም እንዳለችው ሽምግልና ተላከ። የሁለተኛው ሽምግልና ላይ ሽማግሌዎች መልስ ይዘው ሲመጡ እሷ ደግሞ አረፈች። እንግዲህ ያው አንዳንዴ የሳንቲም ገጽታዎች ናቸው ስለሚባል ያ ነገር ሆነ። አይታ ቢሆን ኖሮ ለሁለታችንም በጣም አሪፍ ነበረ። በጣም የሚገርምህ አልደወለችም። በዚህ ቀን እመጣለሁ እዚህ ተቀበለኝ የለም። ለቤተሰብም አልደወለችም። አይደለም ለእኔ ለቤተሰብ አልደወለችም። መጣች፣ ቤት ነው የገባችው እነሱ ጋር መኖሪያ ቤት ስትመጣ amazing ለነሱ። በንጋታው ነው ያልሽኝ? በንጋታው ሰፈር ሄድኩኝ። በቃ ሰፈር ነው ያገኘኋት።
ውይ የለም አላውቀውም። እኔ ያኔ እኮ ልጅነት ነው። ወደድኩት ወደድኩት በቃ ይሄን አስተካክል፣ ይሄ እንደዚህ አድርግ። አሁን ከትዳር ውስጥ ነው እንጂ ያኔ ምንም የለም። ወደድኩት ገባው ምን አለው ምንድን ነው የለም። በቃ እኔ እሱን ወደድኩት ወደደኝ፣ አብሮ መኖር ብቻ ነው እንጂ ይሄ እንዲያርግ ምናምን አላውቅም። እኔ ሲጀመርም አሁን ወደኋላ ራሱ ሳስበው ይገርመኛል ለራሴ። ያው ባለማወቅ የምትገባበት ነገር አንዳንዴ ጥሩ ነው።
ምንም ይሄን ማስተካከል አለብሽ፣ ይሄ ጉድለትሽ ነው ልላት የምችለው ነገር የለም። እንደውም እሷ አታስታውስም ይሆናል እንጂ በጓደኝነት ዘመናችን እኔ ትንሽ ፕሮቶኮል ላይ ችግር ነበረብኝ። ብዙ አይደለሁም፣ ፕሮቶኮል ላይ አልጠበብም። Like ጠዋት ሸበጥና ነጠላ ጫማ አድርጌ ወደ ከተማ ሊሄድ እችላለሁ፣ ውዬ ልመጣ እችላለሁ። እንደዚህ እንደዚህ አይነት ነገሮች ትንሽ ያሟግቱናል። ምክንያቱም በጓደኝነትም ሆነ በትዳር ዘመን ባለንበት ጊዜ ውስጥ ትንሽ እንደው ራስህን ትንሽ እንደው ፕሮቶኮልን ብታስተካክል የሚል ሙግት ነገር አለ። አላስታወሰችው ከሆነ ድጋሚ ማስታወስ ስለምፈልግ ነው።
አይ አሁንም አለ እሱ፣ አሁንም ችግር የለበትም። የትም ሲሄድ እንደዚህ ምናምን ብሎ የለም። በነጠላ ጫማ ቦሌ ደርሶ ይመለሳል። ችግር የለበትም። ካላየሁት አምልጦኝ ከወጣ ነው እሱ እንጂ እንደዚህ ይሄ እንትን ነው የምሄደው እንደዚህ የለም። ፕሮቶኮል አሁን እንደውም እያደገ ሲሄድ
እኔ ከስብዕናዬ እንጂ ሰዎች ከኔ የሚፈልጉትን ነገር ይውሰዱ እንጂ ከአልባሳቴ ምን አላቸው? እነሱ ጋር ስሄድ ከኔ የሚያገኙት ያ የለበስኩትን አውልቄ መስጠት አይደለም፣ or ሸበጡን አውልቄ ለእነሱ መስጠት አይደለም።
ከኔ የሚያገኙት ነገር የሚጠቅማቸው ነገር ካለ ከኔ ይወስዳሉ። ሁለት ደግሞ አሁን ያን አድርጌ የሚሄደው እንደ አጋጣሚ ነው። በቃ ይሄ ለምሳሌ እንዴት ልበልህ፣ በጣም urgent ከሆነና ቶሎ መምጣት እንዳለብኝ ከነገሩኝ አልጠበብም። ምክንያቱም እነሱ ፈልገውኛል፣ ወዲያው እንድደርስላቸው ፈልገውኛል። እና ያን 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 ስል ብዙ ጊዜ ልበላ እችላለሁ ስለምል ጉዳይ አይደለም። በነበረኝ ሄዳለሁኝ። በቢጃማ ብቻ አልወጣም እንጂ። እንግዲህ ሽምግልናው የሁለተኛው ሽምግልና እንደመጣ እማዬ አረፈች። ከዛ በኋላ ትንሽ ቆይተናል። ቆይተናል ማለት እንዴት ነው? እናት እኔ ቤት እኔ ጋር መጣች። እንደ ምክንያትም የማዬ ለቅሶ እቤት እንድትመጣ አደረጋትና እንግዲህ ከዛ በኋላ እኔ እማዬ ከሌለች ያው ብቻዬን ነኝ ያለሁት፣ ቤት ውስጥ ብቻዬን ነኝ እና ታናሽ እህቴ ነች። እሷም ብዙ አይደለም ወደ ወጣ ገባ ስለምትል ክፍለ ሀገርም ስለምትኖር ብዙ አይደለም የነበረን ቆይታና ግድ እዚህ መሆን አለባት እኔ ጋር፣ ሁኔታዎች ያስገድዳሉ። ከዛ እኔ ጋር ቆየን አመት አመት አይደለ ከዛ እንግዲህ almost
ታህሳስ 9 አረፉ። ሚያዝያ 26 ሰርግ፣ ሚያዝያ 29 ሰርጋችን ነበር።
እንግዲህ ሰርግ እኛ ሚያዝያ ላይ ሰርግ ስንሰርግ እንደዚህ ምንድነው አይደለም የሚያደርግ ነው። እኔ ቤት ደግሰን ምናምን አይደለም። እሷ እኔ ጋር ስለነበረች የእሷ ቤተሰቦች እኔና እሷን እንደ መልስ እንዲጠሩን ሆነ። ነገር ግን እሷ ደግሞ ከኔ ቤት መውጣት ነበረባት። አሁን እንደ መልስ መጠራት ነበረብን። እንደ መልስ መጠራት ነበረብን ስንል ትንሽ በጣም የተከበሩ ናቸው አካባቢው ላይ ትልልቅ ትልልቅ ናቸው እና ቤተሰቦቿ ነው እኛ አካባቢያችን ላይ በልተናል፣ ጠጥተናል። ስለዚህ በክብር በክብር ነው መውጣት ያለባት ተባለ። በወቅቱ እሷ ቤት ሄደች፣ እኔም ከቤት የወጣው እሷ ጋር ሄድኩኝ። እነዚህ አይነት process ኦች ተከወኑ። በጣም ያምር ነበር። ግን እኔ በሰዓቱ ያው ጎረቤት ከአብሮ የነበረ ከማዬ ጋር ካልሆነ በስተቀር ስሜቴ ብዙ ደስ አይልም ነበረ። ከቤት ስትወጣ ያው ያጣኸው ነገር አለ አይደለ? ያ ደግሞ ቅድም ያወራነው ነገር ስለነበረ አሪፍ አልነበረም። ግን ምን ሆነ፣ ተካስኩኝ። ዞሮ ዞሮ የእሷ እናት የኔ እናት ሆነው still now ቆንጆ ጊዜ አለፈ። ያኔ ሚያዝያ 29 በቁጥጥር ስር አስገባኋት።
አዎ እንደነገረ በለቅሶ ምክንያት ነው። አንድ ያውቀውታል፣ ሽምግልና ተልኳል፣ አወቁት። በቃ የዛኑ ሽምግልና ቤት ድግስ ሆኖ ነው ሞቱ ተብሎ የተነገረው ማለት ነው። እኔ እዛ ጓዳ ሆኜ በቃ ማዘር ስትመጣ እንዲህ እንዲህ ነው አልኳት። በቃ በንጋታው ተነስቼ ሄድኩኝ። በዛ ሰበብ ነው ለእንትኑ የሆነ ቀለል ያለልኝ ለእኔ። በዛ ሰበብ 2 ቀን 3 ቀን አለና እንደገና ቤት እመጣለሁኝ። ያው ለቀስቶኝ ምንም ምንም ስለነበረ በዛ ምንም ብዙም ጫና አልነበረብኝም በለቅሶ ሰበብ ስለገባው ማለት ነው እንጂ አዘኑ ያው ገና 6 ወርም ምንም አልሆነውም ነበር። የእሱ እንትን እንዴት ይሆናል ይሄ አሁን እሳቸው እንደዚህ ሞተው ሲባል ግድ ነው። አሁን አንዴ ገብተሻል ጠገባ ወጣ እየተባለ ታውቋል ሰፈር ውስጥም ምንም። ስለዚህ ግዴታ እንደዚህ መውጣት አለብሽ ተብሎ ቶሎ የተደረገውም ለዛ ነው።
ትዳር አሪፍ ነበረ። አጀማመሩ ቆንጆ ነበረ። እኛ የተጋባነው እንግዲህ ሚያዝያ 29 98 ዓመተ ምህረት ነው። ዛሬ ላይ ወደ 16 ዓመት አካባቢ ሊሆነን ነው። ወቅቱ አሪፍ ነበረ። የኑሮ ሁኔታ እንደ አሁን እንዳለንበት ሁኔታ አልነበረም። ሁለት ብዙ የሚያጣሉን ጉዳዮች አልነበሩም። እኔም ትናንት ያኔ በዚህ ሁኔታ ውስጥ አልነበርኩም። ዛሬ ባለሁበት ሁኔታ ውስጥ አልነበርኩም። የልጃችን ገና ነው እንግዲህ አልተወለደም። በኋላ ላይ ልጅ ተወለደ። ልጅ ሲወለድ ደግሞ የበለጠ ትዳሩን ውበት ሰጠው። የመጀመሪያ ልጃችን ብሩክ ሲወለድ የበለጠ ቆንጆ ሆነና በቃ የነበረው የኑሮ ሁኔታ በጣም የሚያምር ነበረ። አንተ ትብስ አንተ ትብስ መባባል ነበረ። ምክንያቱም አንደኛ ገና ነው፣ ገና ትኩስም የትዳር ጊዜ ስለነበረ ፍቅሩም ወረቱም ከዛ ልጅ መምጣቱም ተደራርበው የሚያምር ጊዜ ነበረ።
በፊት ምናፍቅ የነበረው ከሱ ጋር መኖር ነው። ከሱ ጋር በቃ እንደው አንድ ተገናኝተን ስንለያይ ወይኔ ምን አለ አብረን በኖርን ነበር ምናምን ብዬ የምመኘው።
ልክ ደግሞ ጠቅልዬ ወደ እሱ ጋር ስመጣ ደግሞ ቤተሰቦቼ እና በትንሽ በትልቁ ማልቀስ፣ በቃ ማልቀስ። እሱ እኔ መኝታ ቤት ሆኜ ጓደኞቹ መጥቶ ሳሎን ካወሩ እኔን እዚህ ብቻዬን አድርጎኝ እሱ እዛ ጋር ይስቃል። እንግዲህ እኔ ማንም አልከለከለኝ እኮ እዛ ጋር ወጥቶ ማውራት።
ምንድን ነው ነበረ
እርጉዝም ነበርኩኝ።
ብሩክ የመጀመሪያ ልጃችንም ስለነበረ በቃ ድርብ በዓል ነው ለእሷ ማልቀስ የሚያነጫንጫል።
እና ወጣ ሲል በየአምስት ደቂቃው በየአምስት ደቂቃው ነው የምደውል የነበረው። በቃ ከአጠገቤ መለየት የለበትም። በፊት ለምን ተቀጣጠርክ፣ 8 ሰዓት ተቀጣጠርክ፣ 1 ሰዓት እስከ ምሽቱ 2 ሰዓት አብረህ ብትሆን አትለያይም። ብዙ ልዩነት አለው። ያንን አለማስተዋል አሁን ሰው ትዳር ሲይዝ እመክራለሁ እኔ እንዲህ ያደርጋል ተጠንቀቁ። እንደውም ምን አለኝ እሱ አንዴ በጣም እያስቸገርኩሽ ከሆነ ወይኔ በጣም እየደበረሽ ከሆነ አንድ ሳምንት 5 ቀን እዛ 2 ቀን እዚህ ሁኛለሁ። አንድ በጣም ቁጭ አድርጎ ማለት ነው። በጣም በጣም ነበር የምነጫነጭ የነበረው ማለት ነው። ለምን ከአይኔ ስራ ሄዶ 5 ደቂቃ ከረፈደ መጥቶ ወጥቻለሁ ብሎ ያቺ የምትደርስበት ሰዓት ከእንትን ካለች በቃ እየዬ ነው በቃ ምን እንደሚያስለቅሰኝ ራሱ አላውቅም። እና ያንን አልረሳም። እና አሁን አዲስ ትዳር ሲይዙ ሁሉ ይሄ እንደሚያጋጥም እንደዚህ እንደሚሆን እንደሚስተካከል ሁሉ ነገር እመክራለሁ። እንደውም እኔ አሁን ያ ነበረ።
አዎ ከባድ ጊዜ ነው። አንደኛ ነገር ውጭ መቆየት ትፈልጋለህ፣ ወዳጆች አሉ፣ የቅርብ ወዳጆች። እዛ ደግሞ በቃ እኔ እንደውም ሞባይል በያዝኩበት ጊዜ አንድ ጥሪ ነበረች፣ ጥሪዋ እሪ ትል ነበረ እና ያቋታል ወዳጆች አጠገቤ ያሉ አብረን የምንታደም እንግዲህ እሪ ያለች ይሉኛል እና እሬት አለች እዚህ ነኝ እዛ ነኝ የለም እንደው ተሽቀንጥረ ብቻ መጣድ ነው። ከዛ እርግጥ ነው እኔም ትንሽ ያኔ ውጭ መሆኑን ያው የእሷ ብሶትም ነው መሰለኝ ውጭም ትንሽ እንድቆይ ምክንያትም ይሆነኛልና በኋላ አንዳንዴ deal ማድረግ ጀመርን። በቃ የሚደብርሽ ከሆነ እንደውም አንዴ አግሬ በቃ የመጨረሻ ይሄ hot መሆን የለም በቃ እንደውም ለምን አትሄጂም? አልሄድም፣ እንደውም አልሄዳትም፣ ከዚህ ቤት አልሄዳትም ነው ያለችኝ። እና እኔ ያንን ምንድነው ልል የፈለግኩትኝ ነገሮች ዝም ብሎ በትንሽ ነገር በጣም የማይረባ ነገር ያስኮርፋታል፣ ያነጫንጫታል። ያ ሲሆን በቃ እኔ ደግሞ ምንድን ነው የጎደለ ነገር ሳይኖር አይቀርም በሚል እሳቤ እስከዛ ድረስ የደረስንበት ጊዜ አለ። እንዲህም ብሎ እንዲህም ብሎ ግን ያ ጊዜ አለፈ፣ ስክነት መጣ። ከዛ በኋላ
ሲጀመር ህመሙንም አላውቀውም። እኔ ገና ሲቆርጠኝ ነው እሱ ከጓደኞቹ ጋር ቀጠሮ ነበር መጥተው ቤት ምሳ በልተው ምን ብለው ነው የሄዱት። እኔ ምን ብዬ እስኪወጣልኝ ነው የጠበኩት። በቃ አንድ ትልቅ ሴት ነበረች ጎረ እሱ እንደ እንጀራ ማን ነው የአደራ ልጆቼ ናቸው ትላለች፣ እሱና እህቱን ማለት ነው። እሱ እስኪወጣ 7 ሰዓት ሆነ አትወጡም። እኔ እየቆረጠኝ ነው እየጀመረኝ ነው ማለት ነው። አላውቀውም ምጡን። አትወጡም አትወጡም ብዬ እነሱ ሲወጡ ኧረ እንዲህ እንዲህ ነው ነፍሷን ይማር ወርቅነሽ እንዲህ እንዲህ ነው ስላት በቃ ምጥ ነው አለችኝ። እሱ ቅዳሜ ከ7 ሰዓት ቅዳሜ ጠዋት ነው የጀመረኝ። እኔ ሁሉ ነገር ጨርሼ ላለመናገር ለሱ እንዲህ እንዲህ ነው ስላት በቃ ምጥ ነው ልጥራው እንዴ ስትለኝ ጊዜ አራት ጥሬ እንደገና ምን እንትን ተብሎ ከዛ በቃ አመመኝ አልኩ። መጣች እሷ የእሱም እህት ነበረች። ምን ተባለ በሩ ተዘጋ። እንግዲህ ገና ቅዳሜ ነው ያመመኝ። ገና ምኑ ተይዞ ገና እንትን እያለ ነው የወለድኩት። እሁድ ማታ እሁድ ቅዳሜ ከዛ እሁድ ሌሊት ነው የወለድኩት። እና ቅውጥ አድርጌው በቃ ደግሞ ሰውም እንዲሰማኝም አልፈልግም። ሙዚቃ ይከፈታል ሲያመኝ በቃ ሰው እንዳይሰማ ሌላ ሰው እንዳይሰማ ማለት ምንድን ነው ሲባል ምንም ውጬ ማለት ነው እያመመኝ ዝም ብዬ ሰው ሲመጣ በሰላም አናግሬ ሄድና እሱ መጨረሻ ላይ ማታ ሲመጣ ኧረ እንዲህ እንዲህ ነው ነይ ተነሽ እንሂድ አለኝ። ተነስተን እዛ ሄደን ገና ነው ተባለ። እንግዲህ እሑድን ሙሉ ዋናው ምጥ እንግዲህ የመጣው ማታ ነው፣ እሑድ ማታ ነው ዋናው ህመም የተባለው ማለት ነው። ያንን አስታውሳለሁ ያለማወቅ።
አይ የለም ምልጥ ያው ሲባል ትሰማለህ። እንዲህ ምንድን ነውም እኮ አለ አንዳንዴ ስድቡም ከሁኔታዎች አንጻር ከመጣህበት situation አንጻርም ይመጣል። አንዳንዴ ስድብ ያ ቃላት የሚያፈተልኩ ቃላት አሉ። እድሜ ለአንተ አንተ እንዲህ ባታረገኝ የሚባሉ ነገሮች አሉ። ከእሷ ከስብዕናም አንጻር ብዙ ራሷን የምትቆጣጠር ስለሆነች እንደዚህ አይነት ቃላቶች የሉም። ሁለት ደግሞ እኔም ፊት ለፊት አልተጋፈጥኩም እንዳለችው ብዙ አይደለም። ያኔ ከወዳጅ ጋር መሄድ ደግሞም pain ኡ በጣም አደገኛ ስለሆነ እንደው ሸሸት ብሎ ደግሞ መምጣቱ እንደዚህ እንደዚህም ስለነበረ ይልቅ የሌሊቱ ጊዜ አስጨናቂ ነበረ። የመጨረሻዎቹ ሰዓቶች በጣም ለእሷም ለዋናዋም ለእኔም አስቸጋሪ ጊዜያቶች ነበሩ። አንደኛ የመጀመሪያዋ ጊዜ ነው። ሁለተኛ የእድሜ ጉዳይ አለ። እንደኔ ጠና ያለች አይደለችም። ስለዚህ እነዚህ አይነት ነገሮች ትንሽ አስቸጋሪ ያደርጉት ነበረ ጊዜውንና አማላይ እንደው ልክ ብሩክ ሲወለድ ከማይክሮ ሰከንዶች በኋላ ሊረሳ ያ ሁሉ ነገር፣ መከራው ግን ብዙ ነበረ።
ስድብ አልሳደብም፣ ጩኸትም አልጮህም። ያለኝን ነገር ነው የሚይዘው እንደዚህ እንጂ ጩኸትም መተንፈስ እንደዚህ እና ሰው ሲያወራ አልወድም። እንደዚህ እኔ እያመመኝ ሰው ሲያወራ እንጂ ጩኸትም አልጮህም፣ ስድብም አልሳደብም። እና እንትን ሐኪም ቤት ተኝቼ አይዞሽ አይዞሽ ስትለኝ ወይ ሁለተኛ ስላት አይ የዛሬ ዓመት እንገናኛለን ቆይ አለች። ኧረ እኔ ሁለተኛ ይሄንን ብቻ በሰላም ገላገኝ አልኳት እና ግድ የለሽም የዛሬ ዓመት እንገናኛለን ያለችኝን አልረሳም። እሱም አይቀር ነው ምጥ ሲመጣ ሁሌ ሁለተኛ አይቀርም። ግን ልጁን አዎ ልጁን ስታይ ደስ ይልሃል። በቃ ይሄ ሁሉ ነገር አዎ በጣም ውይ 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 በስመ አብ አይ እኔ እንጃ እኔ በስመ አብ በጣም ደስ በቃ ሌላ ወዲያው ነው ህይወት ሁሉ ወዲያው ነው በቃ አይምሮ ሁሉ የሚቀየረው። በጣም ደስ ይላል። በጣም ደስ ይላል። እኔ የምታስበው እኔ ልጅ ሆኜ ልጅ ነበርኩኝ አሁን እኔ እናት ልሆን ነው በቃ ሆንኩኝ ምናምን በጣም ደስ የሚል ነገር ነው።
ልጅ መውለድ ማለት በህይወት ውስጥ እኮ አንዳንዴ አታስበውም ልጅ ወልጄ ምናምን መቼም ነገሮች እንደዚህ ከመጡ በኋላ በተለይ እንደዚህ ከተረገዘ በኋላ ዝም ብሎ የአባትነት ጭላንጭል ይታየህ ይሆናል። ግን እለቱ ከተወለደ በኋላ የሚሰማ ስሜት ግን በጣም በጣም የተለየ ነገር ነው። በቃ አባት ሆንኩ ይሄ የለም በቃ ይሄ ወዲያው ትልቅ ነህ በቃ ይሄ አንቱ መባል ሊጀመር ነው አይነት stuff ውስጥ ነው የምትገባውና ሁለት ደግሞ የእሱን የልጁን ጤናማ ሆኖ መወለድ የእናትየውን ጤናማ ሆና ከዛ ሁኔታ ውስጥ መውጣት ስታይ ድርብ ነው ለአንተ በጣም ደስ ይላል። ምክንያቱም እኔ አልልም እኔ ሁለተኛ አልወልድም አልልም እሷ ብላ ይሆናል። እኔ ግን አቅዳለሁ እዛው እንኳን ጤነኛ ሆና መጣች እንጂ አሁን የሁለተኛውን ደግሞ መቼ ነው እንግዲህ እያልኩ ነው የምታቅደውና የልጅ አባት ከመባል የልጆች ደግሞ የባሰ ሌላ ግሬስ ስለሆነ በዛ ውስጥ ነው የምታልፈውና ያምር ነበር በጣም ጊዜው ደስ ይላል።
ልጆቼን ስወልድ በተለይ እኔ የመጀመሪያ ልጄን ስወልድ በቃ ውይ በስመ አብ በጣም ደስ ያለኝ ጊዜ ቢኖር እሱ ነው። ከእሱን ከማግባቴ ሁለተኛ ማለት ነው። አንድ እሱን ሳገባ ሁለት ስወልድ ማለት ነው።
ምን ጊዜም የማይረሳኝ እውነት ለእሷ ያለኝ ክብር እናት ማለት እንዳልኩህ ወጣት ነበረች፣ ልጅነት አለ። ከነ ሙሉ ክብሯ ነው ከኔ ጋር የተገናኘችው ከነ ሙሉ ክብሯ ነው። እና ይሄ ነገር ማን አመጣው ብለህ ስትል የቤተሰብ አስተዳደግ በራስ ደግሞ የመጣ ጭምትነት ስለሆነ ያቺ ጊዜ አሪፍ ጊዜ ነበረች። Still እንደው ጊዜያቶች እየመጡ የኔም ባህሪ እንደው ግንድ ያጣ ስስት እየሆነ ማስቀየሙ ምናምን በመሀል ከሷ የሚመጣ ማስቀየም የለም። ብዙ ጊዜ እኔ አለብኝ ነገርና ማስቀየሙ ምናምኑ አገም ጠቀም እየሆነ ተቸገርን እንጂ ብዙ ትውስታዎች አሉ፣ የሚያማምሩ ትውስታዎች። የእውነት የእውነቱን ተናገር።
አይ እኔ አኩራፊ ነኝ፣ አኮርፋለሁ። እሱ ደግሞ ሲበዛበት ኩርፊያው ነይ እስቲ ቁጭ ነይ ነይ ቁጭ በይ ይለኛል። ምንድን ነው እንደዚህ የሆነው? በቃ ቁጭ ብሎ በማውራት ያምናል። ይሄ እንዲህ እንዲህ ነው እንዲህ እንዲህ ነው እንዲህ እንዲህ ነው እላለሁ። ወዲያው ተረሳ በቃ ያ ነገር። ለካ ለዚህ ነው እንደኔ ያኮረፍኩት 3 ቀን 4 ቀን የተናደድኩት በቃ ብዬ እንትን አለ። እህል ሁሉ የማልበላበት ጊዜ አለ። እንትን ብዬ ካኮረፍኩ የማልበላበት ጊዜ አለ። ለካ ራሴን ነው የምጎዳው፣ ተሞኝቻለሁ እላለሁ። እሱ መጥቶ ሲያናግረኝ አለቀ። ምንድን ነው ችግሩ? እስቲ ነይ እስቲ በቃ ይስተካከላል፣ ይፈታል፣ እንደዚህ ነው እንዲህ ሆኖ ነው እንዲህ ሆኖ ነው፣ ለምን አትጠይቂም ከምታኮርፊ እንደዚህ ይላል። ይፈታል በቃ ሲያመሽ። ኧረ ያው በጣም አይደለም ለኔ አሁን እምልክ በፊት ምንም አይደለም ልጅም ሆነ ምንም እንትን ትላለህ። አሁን ልጆች ስም ስላሉ ምንም ስላለ ያው የእነሱ ስራ ከሆነ አልቆጣም። ስራ ከሆነ ሌሊትም ቀረጻ ይኖራል፣ አዳርም ይሆናል፣ ምንም ይሆናል። ይሄ ችግር የለም።
በሌላ ጊዜ አሁን እንደዚህ ጨዋታ ሲሆን መዝናናት ሲሆን ምናምን ግድ ነው ቤትህን ማስታወስ አለብህ። እዚህ ጋር ልጆች ይጠብቁሃል፣ ራት ሳይበሉ ይጠብቃሉ። ምን ይላሉ አባቢ ይመጣል ብለው ስለሚጠብቁ ለምን ያንን አቋርጠህ አትመጣም? እሱ ደግሞ እንዴት አቋርጬ እመጣለሁ? በዛ በጣም በጣም በቃ በጣም የምንጣላው በማምሸት ነው።
ከእሷ የሚመጡ ነገሮች ብዙ ጊዜ እንድንተላለፍ አድርገውን አያውቁም፣ ወይም እንድንጋጭ አድርገውን አያውቁም። ምክንያቱ እኔ ነኝ። ብዙ ጊዜ በተለይ ወደ detail ወደ ሙያው ከገባው በኋላ ከብዙ ሰዎች የመገናኘቱ የስራውም አጋጣሚ ሰፋ የማለቱ ጉዳይ ብዙ ነገሮችን እየፈጠረ መጣ። አንዳንዶች ከስራው ባሻገር አብረሃቸው ሻይ ቡና ብትል ባትለያቸው ይወዳሉና አንዳንዴ ይሉኝታ አለብኝ። የበዛው ይሉኝታ ይሆንና ፍላጎቴ የተወሰነው ነው። ግን አላውቀውም በምን አግባብ እንደመሸ እንዴት እንደመሸ ሁሉ ሳይታወቀኝ ለካ መሽቶ አገኘዋለሁ። እነዚህ በጣም ከባድ ስህተቶች ናቸው እምልህ እኔ የማምንባቸው ግን ምናልባት አሁን ሳድግ የምቀርፋቸው እና መቀረፍ ያለባቸው ናቸው። የእኔ life still now ከእሷ በጣም እንደውም adapt እያደረገኝ የመጣው የፈሲታ ተቆጥታ እኔ አኮርፋለሁ። ነገሮች ለምናው ወደ እኔ shift እንዳያደርጉ አኩራፊነት ትንሽ ተጋብቶብኛል። ያን ነገር ለመሸፈን ነው። አለመሆናቸው ጥሩ ነው፣ አለመሆኑ ጥሩ ነው። እኔ ግን የሚገጥሙኝ አጋጣሚዎች ሁሉ በጣም አጋላጮች ናቸው። ለዚህ ጉዳይ በጣም አጋላጮች ይሆኑብኛል። እነዚህ ነገሮች ብዙ ጊዜ እኛ ውጭ አይወጣም ጉዳያችን፣ ሶስተኛ ወገን ሰምቶት አያውቅም። ምክንያቱም እኔ እሷ ሳትሆን ብዙ ጊዜ የማስኮርፋት እኔ እንደሆንኩ አውቀዋለሁኝ። ያን በመፍራት አኮርፋለሁኝ። ፍራቻውን የሚያስኮርፈኝ በቃ ሎጂኩ አለ እኮ እውነቱ እኔ ጋር ስህተቱ ክፍተቱ እንዳለ አውቃለሁኝ። በጣም የከፋ ሲሆን አንዳንዴ እንደውም ቁጭ ብዬ ባወያያትም እኮ ጥሩ አይደለም። ምክንያቱም እኔው aggressive ሆኜ ላበላሸው ነው ላለው። ለስለስ ያሉ ከሆኑ ግን ቆይ እስቲ ቁጭ በይ ለምን አናወራም? እንደዚህ እኮ እንደዚህ ሆኖ ነው ወዲያው ነው ችግር የለባትም። የኩርፊያዋ መጠን በጣም minor ነች። ምክንያቱም detail ስብዕናው አይደለም እሱ። ለምን ለምሳሌ አለመናገር ብዙ ምርጫዋ ነው። በነገሮች ለምን ሆነ ለምን ይህ አልሆንም ብላ ብዙ ምርጫዋ ነው። ያ ግን ለእኔ እንደው አንዳንዴ አልገባህ እያለኝ ተቸገርኩ እንጂ ከባድ pain አለው። እንግዲህ እኔ art ውስጥ የገባሁት አካባቢያችን ላይ ኮልፌ ልኳንዳ ላይ ወለባ የኪነ ጥበብና ጸረ ክበብ የሚባል ነበረ። ከአዋሳ ኖር ነበር ከዛ በፊት ለብዙ ጊዜ። ከዛ እንደመጣሁኝ ከነሱ ጋር join አረኩኝ። እዛ ማመልከቻ በጣም ትልቅ ክበብ ነበረ። ማመልከቻ አስገብቼ አባል ሆንኩ። 86 ዓመተ ምህረት ነሐሴ 16 ነው የገባሁት። ከዛ በኋላ እዛ ውስጥ ብዙ ልምድ ይዤ ወጣሁኝ። ብዙ ልምድ ይዤ ወጣሁ። ከዛ ምን ሆነ፣ 87 ዓመተ ምህረት የመጀመሪያ ስራችንን ነፍሱን ይማረው ወንድማገኝ አበራ የሚባል በጊዮን ሆቴል የመጀመሪያ የቴሌቪዥን ስራችንን ሰራን። በቃ ከተማ ወጣን አለን። ምክንያቱም የቴሌቪዥን ስራ ጊዮን መስራት ማለት በጣም ከባድ ነበር። ቀጥሎ የሁለተኛ ስራዬን 90 ዓመተ ምህረት ከወይናረግ በቀለ እንዲሁም ደግሞ ከጓደኛዋ ፍቅርተ ጋር የመስራት አጋጣሚውን አገኘን። ክፍለ ሀገር መውጣት ተጀመረ። ከዛ በኋላ በሂደት ብዙ የ sitcom ስራዎች ላይ እጠራ ጀመር። Sitcom ኦች ብዙ መስራት ያዝኩኝ። ረጃጅም ወጥ የቴሌቪዥን ስራዎችም በዛው ተመሳሳይ እጠራ ጀመር። ከዛ ቤቶች ተጠራው፣ ጥሌ ጠራኝ፣ የደላላ character ሰጠኝ። እንግዲህ ቤቶች ላይ ያለኝ እድሜ almost እንግዲህ 9 ዓመት ወደ 10 ዓመት ሊደርስ ነው። ከዛ በፊት እነዚህ ነገሮች መጡ። ወደ stand-up comedy 2007 ገባሁኝ። እንደ አጋጣሚ ደብረ ዘይት ላይ የሚዘጋጅ የሁሉም ኮሜዲያን አንድ show ነበርና ለመጀመሪያ ጊዜ፣ ከዛ በፊት ትንንሽ ብሰራም ለመጀመሪያ ጊዜ ትልቅ መድረክ የሚባል ሁሉም ባሉበት ጠሩኝና ሰራው። እግዚአብሔር ይመስገን የሌሎቹን ተሞክሮ በደንብ አይቼው ስለነበረ ጥሩ መድረክ ሆነልኝ። እንግዲህ stand-up ኡንም sitcom ኡንም እንደዚሁ የመድረክ መምራቱንም ሌሎቹንም ተመሳሳይ ስራዎች እየሰራሁኝ እዚህ ላይ ደረስኩኝ። የህዝቡ አቀባበል ደግሞ በጣም አሪፍ ሆነልኝ። የምሰራቸውም character ኦች የሚጠሉ አልሆኑም። ከራሴ ካለሁበት አቋም ውጪ የሽማግሌ character፣ ሌሎችም character ኦች ሰራ ስለነበረ feedback ኡ አሪፍ ነበረ እና ፈመስኩ እና አሪፍ ነበር። እንደዛ ነው የመጣሁት።
አይ፣ በመጥፎ ነገር አልተቀየርም። ማለት ባህሪው ጥሩ ነው፣ እየተሻሻለ ነው። እንደውም እየተሻሻለ እያሻሻለ ከነበር እንዳልኩ ያለባበሱም ሁኔታ የምኑም እየተቀየረ መጣ። በግድም ቢሆን ሲያይ ሁኔታውን እየተቀየረ መጣ እንጂ መጥፎ ነገር የለውም። በመጥፎ ባህሪ ድሮ እንዲህ ነበር አሁን እንዲህ ነው ብዬ እንትን ምለው ነገር የለም። ቢደውልም ችግር የለብኝም እኔ።
እሷ እንደዚህ የለባትም። ሴት ደወለ ወንድ ደወለ
ይመጣሉ፣ ችግር የለም። ቤትም እኮ መጥተው ፈልገነው ነበር ምናምን እንደዚህ ነው። እኔ እንጀራ ነው ፍራንክ እስካመጣ ድረስ ነው። ወደ ሌላ ይሁን እንጂ የስራ ጉዳይ እኔ ችግር የለብኝም። ስልክም ሲያወራም ቢደውልም ፊት ለፊቴ እንዲህ አይነት ችግር የለብኝም።
ምክንያቱም ዝም ብለህ ስሜትም መጉዳት ሊሆን ይችላል ከሚል አንጻር ላታወራ ትችላለህ እንጂ እሷ ስልክ ተደወለ በር ላይ መጥተው ስልክ ይጠይቋታል። ጉዳዩ አይደለም ትሰጣለች። በእኔ ስልክ ማውራቱ ውስጥ በምናምን ውስጥ ምንም complain የላትም። በመብላት ነው።
እግዚአብሔር ይመስገን፣ እግዚአብሔር ይመስገን በመብላት። በስራ አይ ይሰራልናል። አንዳንዴ እራትም ይሰራል ወይ ጠዋት ቁርስ ይሰራልናል ወይ እራት አንዳንዴ በጊዜ ከገባ እራት ይሰራልናል። ዛሬ እኔ ነኝ እራታችሁን ማበላችሁ ይላል። የእውነት ደግሞ ልጆቹም ቀየር ስለሚልባቸው ነው መሰለኝ፣ አቤት አባቢ የሰራው ምግብ በቃ ቁርስም ምንም አባቢ ዛሬ ስራልን ቤት ከሆነ በቃ የእሱ ነው። ግን እኔም እንዳልቀየማቸው ያንቺም ይጣፍጣል፣ ግን የእሱ ደግሞ በጣም ይጣፍጣል ይላሉ። እና አንዳንዴ አንዳንዴ
አዎ አንዳንዴ ነው ምልህ። ምን ሆነ መሰለህ፣ በጣም እሰራ ነበር። አሁን እኔ ወደኋላ መለስ ስንበል ቢባል በጓደኝነት ጊዜያችን እሷ ከቤት እስከምትመጣ ሰርቼ አዘጋጅቼ ነው ብዙ ነገር ነው የምሰራው። እጄ ምንም አይልም ነበረ፣ እሷም ተወደው ነበረ። በኋላ ላይ ግን ያልኩህ ነገር እኔን አዘናጋኝ። በጣም serious ነች፣ ነገሮችን አታቆይም፣ የምታየው ነገር የለም። ለመስራትም የሚያጓጓህና እንደው ላግዝሽ ብለህ የምትሟገተው ነገር ታጣለህ። ያ ምን እያደገ መጣና ምን ወለደ? ስንፍናን ወለደ። ይሄ እንደው ይሄን ላድርግ ይሄን ላድርግ የሚለውን ነገር እያጠፋው መጣ። በተረፈ ግን እንዳለችው ነው፣ ልጆቼ ጋር ስሆን እንደሆነ ነገር በጥብጬ በሶ ብጥብጥ አሁን ለምሳሌ እንዲህ የኔ እጅ ይለያል ለነሱ። በሶ ብጥብጥ normal ነው። እኔ በጥብጬ ስሰጣቸው ይለያል። እና አንዳንዴ አብሬያቸው ስሆን ይስራልን የአባቢ ዛሬ የአባቢ ሽሮ የአባቢ እንትን የሚሉት ነገር አለና አልፎ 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 እንዳለችው እቺ ቆሻሻዋ ነገር ብትቀረፍ ያምሽቶ መምጣቱ ይቀረፋል። I'm sure ቃል እገባለሁ ይቀረፋል። ያው በህዝብ ፊት ነው እና እሷ ትቀረፋለች። I'm sure አሁን ከኔ ይልቅ ልጁ የመጀመሪያ ልጃችን ብሩክ ነው የሚያግዛት ምንም ነገር። እሱ ምግብ ይሰራል፣ እንበላለን። እሱ የሆነ ነገር ያደርጋል፣ በደንብ ያግዛታል። ትንሹም በተመሳሳይ ትንሿ እንደው ትንሽ የአቅም ጉዳይ ነው እንጂ እሷም ትንገታገታለች። እና እኔን እንኳን ያው ቀለቡ ሲቀርብ ግን ከምንም በላይ አሪፍ ሆኜ ነው ማግዛት ለመጨረስ።
መጫወት ባለበት ሰዓት ይጫወታል። እንደ አባትም ሲሆን ደግሞ እንደ አባት ይሆናል። ለመቆጣትም ካለበት ምን ካለ ይሆናል። ግን ይጫወታል፣ በጣም ይጫወታል። እኔን እንደውም አንዳንዴ እንትን ስል እናታችሁ እኮ ለእኔ አስቅም ይላል። እነሱ ሲስቁ ምን ሲሉ ሳኮርፍ ማለት ነው። Serious ሲሆን ያው እናታችሁ እኮ ለእኔ አስቅም ይላል እንጂ ይጫወታል በደንብ። መጫወት ባለበት ሰዓት በጣም ልጆቹ አንድም የሚያናድደኝ ምንድን ነው ሲያመሽ ልጆቹ በጣም በጉጉት ነው የሚጠብቁት። አሁን እኔ እንደውም መደወል እንትን ሲመሽ ትልቁ ነው እስቲ ላብዩ ልደውል አባቢ ልደውልለት ብሎ የት ነህ እንዲህ ነህ ምናምን በቃ እንዲህ ብሏል፣ ተስፋችሁን ቁረጡ እንተኛ እንተኛ ተባብለው የሚተኙት ልጆቹ በጣም ይጠብቁታል። በጣም መምጫውን ሰዓት ለምን ስለሚያጫውታቸው ምን ስለሚል ጓደኛቸውም ስለሆነ በቃ በብዙ ነገር ይጠብቁታልና ለምን ያ ስሜት ይጎዳል፣ የእነሱ ስሜት ለምን ይጎዳል በማለት ነው አንድም በዛ እንጂ ይጫወታል።
አይ እኔ ላይ የሉም፣ real life ኤ ላይ የሉም። Real life ኤ ላይ ለምን የሉም ብትል አንዳንዴ script ይሆንና script ከተሰጠ በኋላ script ኡን ለማዳበር improvise የምታደርጋቸው ነገሮች አሉ። እነሱ ከ real life ኡ ጋር ሳይሆን አንዳንዴ የ script ኡ format አልመጣልህ ሲልና መቼም script ሲመጣ በአንድ ሰው ስሜት ተጽፎ ነው የሚመጣው። እኔ ጋር ደግሞ ልገልጽበት የምችለው ሌላ ስሜት አለና እሱን ለማዳበር የምጠቀማቸው ቃላቶች አሉ፣ የምጠቀማቸው ሁኔታዎች አሉ እንጂ real life ኤ ላይ ብዙ አይደለሁም፣ እንደ አላጋጭ አይደለሁም።
እንደ እንትኑም ሳይሆን በሰፈር ውስጥ ሽማግሌም ነው። በጣም ንግግር ያውቃል፣ ማስታረቅም ይችላል። ብዙ ነገሮች ላይ በቁም ነገር ቦታ ላይ ይጠራል። እንደ ስራውም እንደ እንትኑም አይደለም። እንደ አሁን እንደ ቀልደኝነቱም በስራ ሳይሆን ይሄ ስራ ነው። ያኛው ግን serious ሰው ሲጣላ እንትን ይላል። መደረግ እርዳታ መደረግ ካለበት በጣም ንግግርም ይችላል። የማግባባትም እንትን ስላለው እውቀት ስላለው።
በመሰረቱ እንደዚህ ቅጣት ላይ ተነጋግረን አናውቅም። ሁለታችንም የራሳችን ያቀጣጥ ነገሮች አሉ። እኔ ለምሳሌ ብሩክንም የአብስራንም አምራንም እሷ በተሰማት ስሜት ልጆቹን ልትቀጣ ትችላለች። ለምሳሌ የኔ አንድ ባህሪ አለ። ተማትቼ አላውቅም። ልጆቼን መትቼ አላውቅም። ትንሽ ከምት ያይላል ብዬ የምለው አንዳንዴ ሲብስብኝ ጮህባቸዋለሁ፣ አስደነግጣቸዋለሁ እና ተማትቼ አላውቅም። እሷ ደግሞ እቤት ውስጥ ስለምትውል አንዳንዴ ከነሱ ጋር ስለምትውል መቼም እንደ እናት ሾጥ ማድረጓ አይቀርም። ለምን አደረግሽ ብዬ ግን complain የለኝም። ምክንያቱም ሁለታችንም የአቀጣጥ system ኣችን ለየቅል ስለሆነ ነው። ለየቅል ስለሆነ ነው ማለት እኔን ሆነ ወደ እኔ side ይዘው ወደ እሷ side ይዘው እንዲያድጉ አይደለም። የሁለታችንም ግን የአቀጣጥ መስመሩ አንድ የሆነ የተሻለ ነገር ይዘው እንዲወጡ ስለሆነ በዚህ ጉዳይ ላይ ለምን ይሄን አረግሽ፣ ለምን ይሄን አረግሽ ብዬ ምንድን ነው አልልም።
ብዙ ጊዜ እቆጣለሁ ማለት ዝም ብሎ እንትን ሳይሆን በማየው ነገር አሁን እንደ ሴትነት እንደ እንትን ስታየው እኛ ሴት detail ነው፣ ሁሏን ነገር ነው ተቆጣጥራ የሆነ ነገርም ሲሆን ታደርጋለች። እሱ ደግሞ ውሎም ሲመጣ የሆነ ነገር ያለ ያልፋል። ግን ከኔ አሁን ቀን ሙሉ ከምለፈልፈው ከምጮኸው እሱ አንድ ቀን በሳምንት አንዴ የሆነ ነገር ካለ በቃ ጸጥ ለጥ ነው። የለም ግን እንደዚህ ለምን አላረክም፣ አንቺም ተይ እንደዚህ ነው ይሄ መሆን የለበትም የሚባል ነገር የለም። አንተም ለምን እነሱ ፊትም ብልም ማለት ነው። አሁን እሱ አሁን አንዳንዴ በጣም ሲቆጣ ማለት ነው ከሄዱ በኋላ ወይ ከተኙ በኋላ ለምን እንዲህ ታደርጋለህ እንዲህ እኮ ነው ምናምን ብዬ እንትን እለዋለሁ። እሱም እንዲህ ምን ሆነሽ ነው ቀስ በይ እንጂ እንደዚህ ነው ምናምን ብለን እንጂ ፊት ለፊታቸው ምንም የምናሳየው ነገር የለም።
እንግዲህ ይሄ emotion ኑ ነው። አንዳንዴ እዛው የሚፈጠር ነገር ሊኖር ይችላል። ማለፍ የማትችለው ድንገት ድንገት የሚመጣ ግን ይሄ ምንድነው አይደለም። ይሄ ረጅም ጊዜ ወይም ልጆችን disturb በሚያደርግ ሁኔታ አይደለም ግጭቱ ይኖራል። አንዳንዴ እንደ የሆነች ነገር ታስተላለ ለምሳሌ እኔ አሁን እንደ ምክንያት የምናወራው አሁንም አምሽቶ መምጣትን ነው። አምሽቶ መምጣት ልጆች እየጠበቁ ሊሆን ይችላል። Expression ኣቸው ላይ ይታያል። እኔ አምሽቼ በመምጣቴ ውስጥ ያጡት ነገር። ስለዚህ ያ ነገር ጊዜ ላይሰጠው ይችላል። አይኖት ለምን ታመሻለህ ብላ ልትናገር ትችላለች። እኔ ደግሞ የፈሲታ ጠቆጢታ አይደለሁ እኔ ደግሞ ምላሽ እሰጣለሁና ያቺ time አሪፍ ላትሆን ትችላለች። የምታልፋት ወይም ደግሞ ወደ ውስጥ ገብተን discuss እናርጋት የማትላት ነገር ትሆንና አልፎ አልፎ እንዲህ አይነት ነገር ይኖራል። ግጭቶች አሉ። ታሀ እስተፐ የግጭቶቹ ዘለቄታነትና ይሄ situational መሆናቸው ነው ልዩነቱና ያ ጊዜ ላይ እንደዚህ ትንሽ መተላለፍ ይኖራል። እኔም hot እሆናለሁ። እንደውም አንድ ሰሞን ትንሽ ስንነጋገር እንደ ልጅ ወደ ውጭ መውጣት ነበረ ማዘወትረው ሲሉ ሰምቼ ነው ነገር ለማብረድ ወደ ውጭ መውጣት ነው ሲሉ ሰምቼ አንዳንዴ በዛው እሄዳለሁ ተመለስ ሳትለኝ ስቀር ከዛ ሲመጡ መጥቼ እተኛለሁና ይኖራል እንዲህ አይነት ነገር።
የሰፋ ልዩነትም እኛ 16 ዓመት ስንኖር እኔ እህቱ አጠገቤ አለች፣ ጸባችንን አታውቅም። እንደዚህ ተኮራርፈን ራሱ እኔ አኩርፌ ራሱ ከዛ ከውጭ ሲመጣ ስቄ መጣ ምናምን ብዬ ነው ውስጥ ስገባ እኮ አኮርፋለሁ። ከዛ ላይ ሰው እንዳያውቅ በቃ እንጂ ሽምግልና ቁጭ ብሎ እንደዚህ አንተ ለምን አረክ አንቺ ጓደኞቹ ምን ያን አላውቅም። ምንም ነገር እንደ በህይወቴ ምንም ነገር እንደ ቅድም እንደነገርኩ ሰው እንዲያውቅብኝ አልፈልግም። መፍታት ባለብኝ ነገር ራሴ ማድረግ የምችለውን ነገር እስከምችለው ድረስ እታገላለሁ። ሰው ምንም ነገር እንትን እንዲልም አልፈልግም። እና 16 ዓመት ስንኖር እናቴም አታውቅም፣ የእሱም እህት ማንም ትጣላለህ። እንትኑ ካልሲውን የታረግሽው እንትኑን የታረግሽው ትባል በዛው ትነጋገራለህ በቃ እንጂ የከፋ እንደዚህ ልጆች ፊት ይሄ አንተ እንዲህ ነህ አንቺ ምናምን ብለሽ ምናምን የሚባል ነገር የለም። እንዳለክ በማምሸት ለምን እንደዚህ ይሆናል? ስንት ሰዓት እንደሆነ አይተሃል? እንደዚህ በዚህ ወጥቶ በዚህ ገብቶ ወይ ጥሎ ይተኛል ወይ ጥዬ እተኛለሁ። አለቀ። በዛ ነው።
እንግዲህ እኔ በተለያየ አጋጣሚ ሚዲያዎች ላይ የመገኘት አጋጣሚን አግኝቻለሁ። ብዙ ጊዜም ያለኝን ክብር ያለኝን ፍቅር እገልጻለሁ። ምክንያቱም ስገልጸው ያንስባታል ስለምል ነው መሰለኝ እሳሳለሁኝ። እውነት ለመናገር በህይወቴ ውስጥ ብዙ ትርጉም ያላቸው ጉዳዮች እንዲኖሩኝ፣ ብዙ ትርጉም ያለው ህይወት እንድኖር ምክንያት የሆነች እናት ነች እና በቃ መግለጽ ከምችለው በላይ ነው ለእሷ ያለኝ ክብር። በተግባር ማሳየቱ ብዙ በቃ ገጭጓ እያለ ነው እንጂ ምንም ነገር የሚያንስባት፣ በጣም የምወዳት፣ ምርጥ ሙሉ ሙሉ ማንነት ያላት፣ ሙሉ ነገር የሰጠች፣ ለቤተሰቧ ሙሉ ጊዜዋን የምትሰጥ ሚስት ብትኖር እናት ነች። እና ካነሰብሽ በሌላ ሚዲያ ደግሞ ስለምጨምር ያለውን እየቆነጣጠርኩ ልጠቀም ብዬ ነው። እንደሚያንስ አውቃለሁና በጣም ነው የምወዳት፣ በጣም ነው የማፈቅራት። በጣም ይጨንቀኛል ስታኮርፍ። ኩርፊዋን ሸሽቼ አበሻለሁ፣ ሌላ ደግሞ ኩርፊያ ይፈጥራል። እነዚህ እነዚህ ነገሮች እየሆኑ ነው። አንዳንዴ ንግግርም አሪፍ ነውና ተናግራ ቢሆን ኖሮ ትደነግጣለህ፣ ትሰበሰባለህ። እሷ በውስጧ ትይዝና ብዙ ነገሮቿ ውስጥ እየቆዩ ከአንተ ጉዳት ይልቅ የእሷን ጉዳት ነው ምንድነው የምትለውና እነዚህ ነገሮች ቢለወጡ ለነገ ደስ ይሉኛል። እኔም ደግሞ አቅሙ ኖሮኝ ክሼ ትናንት ያጠፋኋቸው እነዚህ በቃ እነዚህ የምንተላለፍባቸውን ነገሮች ክሼ ለብዙ ዓመት እንደዚህ 16 ሳይሆን ለበርካታ ዓመታት ልጆቻችንን፣ ሀገራችንን፣ ሕዝባችንን ሰላም አድርጎልን ብንኖር ደስተኛ ነኝ እና በጣም ነው የምወዳት። አልገለጽኩትም ብዬ ነው የምደጋግመው።
አመሰግናለሁ። እኔ ደግሞ እንግዲህ ሰው ባልና ሚስት ሲኖር ብዙ ጊዜ ሴት ባሏን ስትፈራ የሆነ ነገር ወይኔ እንትን ይለኛል፣ እንደዚህ ያደርገኛል ይላል ብዙ ሰው። እኔም በጓደኞቼም በምንም እና እኔ ባሌ ነው ብዬ አልገልጽም። ምክንያቱም ከምንም በላይ የት ወጣሽ፣ የት ገባሽ፣ ትላንት እንዲህ ሰጥቼሽ ነበር፣ አሁን ለምን እንደዚህ ሆነ የሚባል ነገር የለ። እኔ በባል እጅ ራሱ እንደምኖር ራሱ አላውቅም። እኔ በቃ በጣም በጣም ማለት ነው ነፃ ነኝ። እኔ በምንም ነገር የፈለግኩትን ባረግ፣ የፈለግኩትን ብገዛ፣ ምን ብል፣ ዞሮ ዞሮ አንቺ እኮ ለቤት ነው፣ እንደዚህ ነው፣ ለምን እንዲህ ሆነ፣ በዚህ ወጥቶ በዚህ ገብቶ ይሄ ተደፈነ ተከፈተ የሚባል ነገር የለውም። እና በጣም ነው የማመሰግነው። ለዚህ ይበልጥ confidence እንዲሰማኝ ነው የሚያደርገኝ በማረገው ነገር፣ በእንትን በሚለው ነገር። እና ይሄን እንዲያደርግሽ ስለማይለኝ ብዙ ነፃነቴን በቃ እንደ ባል፣ በቃ ከባልም በላይ ማለት ነው። እንግዲህ ያው ባል ስለሆነ ግድ ባዳ ሆነህ ስለምትኖር ወንድም አባትህም ይቆጣጠርሃል እኮ፣ ይሄን ለምን እንዲያደርግ፣ ትላንት እንትን ገዝቼ ነበር፣ ዛሬ ለምን ይሄ ያለቀ የሚባል ነገር፣ ትላንት እንትን ሰጥቼሽ ነበር ለምን እንዲህ ሆነ የሚል አባት እንኳን ይላል። እና በጣም በጣም ነው የምወደው። እንኳንም የልጆቼ አባት ሆንክ፣ እንኳንም አገባሁክ። በጣም ደስተኛ ነኝ። ያው በህይወት ውስጥ ያለነው መጋጨትም ሲባል ይሄ የወጣ መጋጨት ስላልሆነ ባለ እግርና እግርም ይጋጫል። ሁለታችንም የተለያየ ባህሪ ስላለንም ስለሚኖረንም ማለት ነው። እና በጣም ነው የምወድህ። በጣም ስለምታከብረኝም በጣም አከብርሃለሁ። ስለምትሰማኝም እግዚአብሔር እሱ ከእንግዲህ የምትፈልገውን ነገር ደግሞ ይስማህ፣ መጨረሻችንን ያሳምረው። 16፣ 25፣ 50 ብሎ ደግሞ ልጆቻችን የልጆች ልጆች ይዘን ደግሞ አንዱ ሚዲያ ላይ ደግሞ እንደምንቀርብ ፈጣሪም እንደሚረዳን ደግሞ እርግጠኛ ነኝ። አመሰግናለሁ ስላለህ በህይወቴ።